ይሄ ደግሞ አምስተኛው መልእክት ይሆናል። ይሄ የተጻፈው ደግሞ ለካቶሊክ ቤተ ክርስቲያን ለቫቲካን ማለት ነው እና ለራሷ ለብቻ የተጻፈ ነው እና እሷም የምትሸፍነው ፕሮቴስታንቱም በዚህ ውስጥ ይሸፈናሉ። እና አንብበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለቫቲካን ለካቶሊክ ቤተ ክርስቲያን ቫቲካን ሲቲ። በመጀመሪያ ማክበር ሰላምታዬን በአብርሃሙ ሥላሴና በድንግል ማርያም ስም አቀርባለሁ። ከሰላምታዬ ቀጥሎ በቅድሚያ ይህን ደብዳቤ እንድጽፍላችሁ ያስገደደኝ ምክንያት ምን እንደሆነ ብገልጽላችሁ መልካም ነው። እኛ መልእክት አድራሾች የሥላሴም የድንግል ባሮች ነን። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ልጆቿም ነን። የማገልገል ፈቃደ እግዚአብሔርን የመግለጽ ዕጣ ደረሰብንና ወደ እናንተም ወደ መላው አዳም ዘርም መንግስታትም ከእግዚአብሔር የሆነውን ትሰሙት ዘንድ ግድ የሆነውን መልእክት ለ18 ዓመታት በተከታታይ ሳናቋርጥ ስናደርስላችሁ ቆይተናል። ደከምን እንጂ አልሰማችሁንም። እንደ ሐሰተኞችም እንደ ከንቶችም እንደ እብዶችም ቆጠራችሁ። ይሁንና ብትሰሙም ኖሮ ዛሬ ይህ አስፈሪ በሕልውናችሁም ላይ የሚወስን የከበደ ትእዛዝን ይዘን ባልመጣን ነበር። ምን ያደርጋል አልሆነም። ትዕቢታችሁ፣ ንቀታችሁ፣ በዲያብሎስ መታመናችሁ፣ በእውቀታችሁ መታመናችሁ፣ ይህ ሁሉ ማንነታችሁ የመጨረሻው መዓት ወለዱላችሁ። የእግዚአብሔር ቃል እንዴት እንደሚገልጻችሁ ብትሰሙት መልካም ነው። እነሆ ቃሉ ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 18 እስከ 32። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰትነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩ ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔር ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ሰማችሁ ካቶሊኮች፣ ሰማችሁ መናፍቆች፣ ፕሮቴስታንቶች፣ ይህ ቀጥታ ለእናንተ ነው። እንቀጥል። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋትም ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮሉን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉትም ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። እንግዲህ ሶዶምነትን በተግባር የምታደርጉት እንዲደረግም የምታስገድዱ አገልጋዮቻችሁም የሶዶም ጋብቻን የሌዝቢያን ጋብቻን የሚባርኩ በቤተ ክርስቲያናችሁም የምታዳድሩ ናችሁ። ሕፃናትን በመድፈር ሶዶማዊ በማድረግ የእምነታችሁ ራሶች የቤተ ክርስቲያናችሁ አለቆች የሚፈጽሙት ዓለም ያወቀው ፀሐይ የሞቀው ምግባራችሁ ስለሆነ በዚህ ከላይ በሰፈረው ቃል የተመዘናችሁ ሆናችሁም የተገኛችሁ በመሆናችሁ ከእናንተ በላይ የዲያብሎስ ደቀ መዝሙር የለም። በመሆኑም የምትጸጸቱ፣ የምትታረሙ፣ ንስሐ የምትገቡ አይደላችሁም። ቃሉን ታውቃላችሁ። ነገር ግን ቃሉንም እውነቱንም ለማጥፋት ያልተቋረጠ ዘመቻ አድርጋችኋል። ብዙን የእግዚአብሔር እውነት አጥፍታችኋል። ቃሉን ለውጣችኋል፣ ደልዛችኋል።
የብዙ የእግዚአብሔር ልጆች ደም አፍስሳችኋል። ለአውሬ ለዲያብሎስ ፍጹም ታዛዥ ሆናችኋል። በመላው ዓለም በመንግስትነት ከቆሙ መላው የዲያብሎስ አገልጋዮች ጋር ዋናው እግርና እጅ ሆናችሁ ሕዝብን ከእውነት አውጥታችሁ የዲያብሎስ ተጠዋሪ አድርጋችሁታል። ለእናንተ ለካቶሊኮች ከማጸናችሁ ለወጡትን መናፍቆች፣ ፕሮቴስታንቶች አንዳች የሚደረግ ምሕረት የለም። ሙሉ በሙሉ ከምድሪቱ ያለ ቅሬት ያለ ምልክት ፍጹም እንድትጠረጉ ከተወሰነባችሁ ቆይቷል። ዛሬም ይህ ደብዳቤ ኑ ተመለሱ ወይም ንስሐ ግቡ ወይም ደግሞ የማስተማር የመምከር የመውቀስ ጉዳይ አይደለም። ይልቅስ ለመጨረሻው መቆረጣችሁን በፍርድ መካተታችሁን ጉዳያችሁ በእግዚአብሔር ፊት ታይቶ ተመዝኖ ያበቃ የደቀቀ በመሆኑ በቅርብ ያለምንም ርኅራኄ ከምድሪቱ ትጠረጋላችሁ። እስላም ክርስትና አያውቅም። ሽንቶይዝም፣ ቡድሂዝም፣ ሌሎቹም የኤሽያ እምነቶች ክርስቶስን አያውቁ። እንደ በደላቸው ተመዝነው ተወስኖባቸው። ከእናንተ የአዋቂ አጥፊና ደፋር ትዕቢተኛ የሚበልጥ ወንጀለኛ ግን አይደሉም። የእናንተ ኃጢአትም ወንጀልም በምድሪቱ ተወዳዳሪ የሌለው ወንጀል የፈጸማችሁ ናችሁ። በመሆኑም ዛሬ በዚህ ደብዳቤያችን እንድታውቁት የተፈለገው አንድና አንድ ጉዳይ ብቻ ነው። ይኸውም ይህ ደብዳቤ እንደደረሳችሁ እነ ካቶሊክ እነ መናፍቅ ወይም ፕሮቴስታንት ያላችሁ የእምነት ተቋሞች ሁሉ ግለሰቦቹም ሁሉ በየትኛውም የዓለም ገጽታ ሁሉ ብትኖሩም ሁላችሁም ከምድሪቱ ፍጹም ትጠፉና ትጠረጉ ዘንድ ተወስኗል። የማይሻር ውሳኔ አርፎባችኋል። በመሆኑም ይህ ደብዳቤ ከደረሳችሁ ዕለት ጀምሮ ምንም የሚሰጥ ጊዜ ሳይኖራችሁ በየትኛውም ቀን፣ ሰዓት፣ ጊዜ እግዚአብሔር በሚያውቀው ብቻ ጥፋታችሁ ይጀመራል። ፍጹምም እስክትጠፉ ድረስ ያለማቋረጥ ይፈጸምባችኋል። ከእናንተ ጋር በምንም መልኩ መነጋገርም ሆነ መስማት የማንፈቅድ መሆኑን ልታውቁ ይገባል። በተጨማሪም በመላው ዓለም ላሉ ሀገራት የተጻፉት ደብዳቤዎች ሁሉ በእናንተም ላይ ተፈጻሚ ይሆናል። ፈቃደ እግዚአብሔርን ለመግለጽ ለፈቀደልን ቸሩ አምላካችን እንዲሁም እናታችን ቅድስተ ቅዱሳን ድንግል ማርያም ምስጋና እንደማያቋርጥ ጅረት ይፍሰስላቸው። ከአክብሮት ሰላምታ ጋር ማኅተም፣ ፊርማ፣ የሥላሴም የድንግልም ባሪያ የሥላሴ ክብራቸው መመስገኛና መከበሪያ ምድር ርስተ ድንግል ቅድስት አገር ኢትዮጵያ። ስድስተኛውን የደብዳቤ ይዘት ማንበብ እንጀምራለን። የዚህ ደብዳቤ ይዘት ቅድመ ሁኔታዎቹ ሁሉ ከሌሎቹ ቅድመ ሁኔታ ከተቀመጠላቸውና የጊዜ ገደብ ከተሰጣቸው ደብዳቤዎች ጋር ተቀራራቢነት ያለው አንድ አይነት ነው ማለትም ይቻላል። በአብዛኛው መንግስታቶች በዚህ ደብዳቤ የተሸፈኑ ናቸው። ለማንኛውም አንዱን አገር ምሳሌ አድርገን እናነበዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሞዛምቢክ መንግስት በመጀመሪያ ክብሮት ሰላምታዬን የሁሉም አስገኝና ፈጣሪ በሆነው የፍጥረት ሁሉ ጌታ የአብርሃሙ ሥላሴ ስም አቀርባለሁ። ሰላምታዬን ተከትሎ ያለው መልእክትም ከዚህ በታች ለዘረዘርኳችሁ በአገራችሁ ለሚገኙ ሁሉ ይድረስልኝ ይላለሁ። አንድ የዓለማችን አገሮች ከሚባሉ አንዱ ለሆናችሁ የሞዛምቢክ መንግስትና ሕዝብ፣ የተከበራችሁ የላይኛው ምክር ቤት አባሎች፣ የተከበራችሁ የስር ምክር ቤት አባሎች፣ የተከበራችሁ የሞዛምቢክ መንግስት ጠቅላይ ሚኒስቴር ካቢኔዎች፣ የምክር ቤቶች አፈጉባኤዎች፣ የጸጥታው የመከላከያው ኃላፊዎችና አባሎች በሙሉ፣ የተለያዩ ዘርፍ መስሪያ ቤቶች ሚኒስትሪዎች፣ የየግዛቱ አስተዳዳሪዎች፣ የየግዛቱ የምክር ቤት አባሎች፣ ከንቲባዎች፣ የማንኛውም የህዝብ አገልግሎት ሰራተኞች፣ 8 በስተመጨረሻም ለሁሉም የዚች ሀገር ዜጋ ለሆናችሁ ህዝቦቿ ይድረስ ይድረስ ይድረስ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ ይብነኑ። ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ።
ጻድቃንም ደስ ይበላቸው። የዳዊት መዝሙር 67 በቅንፍ 68። የዚህ ደብዳቤ አጻጻፍና ምክንያት እንግዳና ብዙም ትርጉም የማትሰጡት ሊሆን እንደሚችል እገምታለሁ። ምክንያቱም ከእምነት ጋር አትተዋወቁምና። የደብዳቤ መሠረታዊ ጭብጥ ስለ ሀገራችሁ፣ ስለ መንግስታችሁ፣ ስለ ሕዝባችሁ፣ ስለ የእምነት ተቋሞቻችሁ፣ ከፊታችሁ የመጣውን የመኖር አለመኖር ዕጣ ፈንታችሁን የሚወስነውን የፈጣሪ ውሳኔና የቁጣ እርምጃ ከመፈጸሙ በፊት ለመጨረሻ ጊዜ ታውቁት ዘንድ በእኛ የሥላሴ ባሪያዎችና አገልጋዮች በኩል የተላለፈላችሁ ብርቱ ማሳሰቢያና ማስጠንቀቂያ ነው። መቼም ምንም አይነት ይዘትና ቅርጽ ይኑረው የምታምኑት ወይም የምትታመኑበት አምላክ አላችሁ ብለን እናስባለን። በእርግጥ ለአምላካችሁ ምንም አይነት ስያሜ ብትሰጡትም ዘወትር እየፈጸማችሁ ያላችሁት የየዕለት ግብራችሁ ምግባራችሁ ይታወቃልና ማንነቱን እኛው ብንነግራችሁ መልካም ነው። እኛ ከአምላካችንም ከእናንተም ግብር ምግባር በይፋም ከምታምኑት እምነትና አካሄድ እንደተረዳ ነው። በእርግጥ አምላካችሁ የቀደመው እባብ ዘንዶ ሐሰተኛው ነቢይ ዲያብሎስ ነው። በመሰረቱ የዚህ ደብዳቤ መሰረታዊ ነጥብ እናንተን ስለ እምነት ለማስተማር ለመምከር ታስቦ የተሰነዘረ አይደለም። ይህንን ለ18 ዓመታት በተላለፉ መልእክታት በብዙ ቋንቋ ስንገልጽና ስናሳስብ ኖረናል። በእግዚአብሔር ፊት ተመዝናችሁ ቀላችሁ በመገኘታችሁ ምን ፍርድ እንደሚያስከትል ከ1 እስከ 10 በተገለጹ መልእክታቶች ብዙ መግለጫዎች፣ ትምህርቶች አድርሰናል። ፍላጎቱ ካላችሁ መመልከት ትችላላችሁ። ዛሬ ዓለማችንና በውስጧም ያለ የአዳም ዘር በሙሉ ከዛሬ 18 ዓመታት ጀምሮ ባልተቋረጠ አደጋ ውስጥ ወድቃ በብርቱ እየተሰቃየች ነው። ገና እጅግ ይከፋል። ይህም የሆነው ሁላችሁም የማትሰሙ የማታምኑ ጠማማና ከሃዲ ትውልድ በመሆናችሁ ነው። ንስሐ እንድትገቡ ከመጣው የፍርድ ቅጣት እንድታመልጡ ብዙ ተመክራችኋል፣ ተዘክራችኋል። ንቃችሁም ልትሰሙት ስላልወደዳችሁ ፍርዳችሁ ደርሶባችኋል። ብዙ የውሸት እምነት ያላችሁ ሲሆን ሁሉም የዲያብሎስ ድርሰቶች ናቸው። በመላው ዓለም ላይ እግዚአብሔር ያጸናው አንድ እምነት ብቻና ብቻ ነው። እሷም የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ናት። ከእሷ ውጭ በሺ የሚቆጠር እምነት ቢኖሩም ሁሉም ውሸትና የዲያብሎስ ፍጡር ናቸው። በእነዚህ የውሸት እምነቶች ስለምትታመኑ ሁላችሁንም አጥፍተዋችኋል። ዛሬ እውነትን በእርግጥ የምትፈልጉ ቢሆን ኖሮ እየተከሰተ ካለው የዓለም ቀውስና መከራ ከተላለፈባችሁም ፍርድ በተማራችሁ ነበር። ለ18 ዓመታት የተላለፈው መልእክት ዛሬ የምታዩትን የወደፊትም የሚገጥማችሁን ብርቱ መከራ ፍንትው አድርጎ የሚያሳይ ሆኖም ሳለ ልትሰሙት አልወደዳችሁም፣ እንዲያውም አሳደዳችሁን እንጂ። እንዲያውም በእኛ በባሮቹ በኩል የተላለፈውን የእግዚአብሔር መልእክት የሆነውን የኢትዮጵያ ዓለም ብርሃናዊ መልእክታት ንቃችሁ፣ አቃላችሁ፣ አፊዛችሁ እንኳን ልታዩት ልትሰሙት ሳትወዱ ቀርታችኋል። ይኸውም እውነተኛይቱ የተዋሕዶ ኦርቶዶክስ እምነት ታጠፉ ዘንድ ወደዳችሁ አደረጋችሁ። በእናንተው መሪነት አገሮች የእምነት ተቋሞቻችሁ ሁሉ የማጥፋት ዘመቻ ከፈቱ። በመሰረቱ የከፋ ዘመቻ የጀመራችሁት የኢትዮጵያ ዓለም ብርሃን መልእክታት መከሰቱን ከሰማችሁ ጀምሮ ነው። ቀድሞም ለብዙ መቶ ዓመታት ከአያት ቅድመ አያቶቻችሁ ጀምራችሁ እምነቲቱንም እንዲሁም እውነቱን ጨብጠው የያዙትን የኢትዮጵያ ሰዎች በተለይ እምነቱን ተዋሕዶን የሚወደውን የአማራ ሕዝብ ለማጥፋት በሰው ልጅ ታሪክ ያልታየ ግፍ ፈጸማችሁ። አሁንም በከፋ ሁኔታ በቀጥታም በተዘዋዋሪም የማጥፋት ዘመቻውን እዚህ ሀገራችን ውስጥ ባሉ ወኪሎቻችሁ ገዢዎች አማካይነት እየፈጸማችሁ ትገኛላችሁ ይላል። ይህ እንግዲህ ተመሳሳይ ነው ከሌሎቹ አምስት ደብዳቤዎች ሁኔታ ጋር ሲታይ ተመሳሳይ ነው። ግን በኢትዮጵያ ባሉ ወኪሎቻችሁ ሲል ይህ ማንን ለማለት ነው? ሁሉም ሀገሮች ማለት እንችላለን አምባሳደሮች ይልካሉ ወደ ኢትዮጵያ ማለት ነው። ሁሉም ሀገሮች ያው የዋና ዋናዎቹ መንግስታት ታዛዦች ስለሆኑ በተዘዋዋሪ የነዛን ፕሮግራም የሚያራምዱ ስለሆነ ነው ተመሳሳይ እንዲሆን የተፈለገው። መላው ዓለም በሙሉ የባቢሎን፣ የአሜሪካ፣ የነ እንግሊዝ፣ የአውሮፓ የምን ታዛዦች ናቸው። እነዚህ ሶስተኛ ዓለም የሚባሉ ሀገሮች በአብዛኛው እነሱ ጠፍጥፈው የሰሯቸው ፖሊሲያቸው ሁሉ ከእነሱ ጋር የተያያዘ ገዢውንም መሪውንም የሚመርጡላቸው እነዚሁ ሀያል ሀገር የሚባሉት ስለሆኑ ማናቸውም ፖሊሶች በኢትዮጵያ አንጻር የሚቃኙት ሁሉ ከላይ ሲወርድ እነሱም እንዳቅማቸው አስተዋጽኦ ያደርጋሉ ለማለት ነው።
ሁሉም የዓለም መንግስታት ዓለም አቀፍ ከሆነው የስለላ መዋቅሩ ጋር አብሮት ከሚሰሩ እነ ባቢሎን፣ መላው አውሮፓ፣ ኮመንዌልስ ከሚባሉ ጥምረቶች ጋር በቅንጅት ኢትዮጵያና እምነቷን ተዋሕዶን ለማጥፋት አሁንም ድረስ ያለመታከት እየሰራችሁ ትገኛላችሁ። እንደ እውነቱ ስንገልጸው በመላው ዓለም እንደ አገር ተቆጥሮ የተባበሩት መንግስታት አባል የሆነ አገር ሁሉ 195 ሀገራት በኢትዮጵያ ጉዳይ ምንም አይነት ርዕስ ቢያነሱ አቋማቸው አንድ አይነት ነው። ምክንያቱም ደግሞ ኢትዮጵያ ውስጥ ያለው የእግዚአብሔር እውነት የሆነው እምነት ተዋሕዶ ኦርቶዶክስ እምነት መሰረት የያዘ በመሆኑ ነው። የኢትዮጵያ የእምነት ጽናት በሁሉም ዓለም የሚታዩትን ካቶሊክን፣ ፕሮቴስታንትን፣ እስልምናን፣ ቡዲዝምን፣ ሽንቶይዝምን፣ መልከ ብዙ የጣዖት አምልኮን፣ ስፍር ቁጥር የሌለውን የዲያብሎስ የፈጠረው እምነት ሁሉ የምትጻረር እግዚአብሔር የወደዳት ቃል ኪዳን የሚገባላት እምነት በመሆኗ ሁሉም አገር ጠላት አድርገዋት ቆመዋል። ቀላል ማስረጃ ማንሳት እንችላለን። ዛሬ ሁሉም ዓለም እንደሚያውቀው በኢትዮጵያና በእምነቷ በተዋሕዶ ኦርቶዶክስ እምነታችን ላይ የማያባራ ዘመቻ፣ የማጥፋት ዘመቻ እየተካሄደ እያየን ነው። ዘመቻውን በመላው ምዕራባውያን፣ አረባውያን፣ ኤሽያውያን፣ ላቲናውያን፣ አፍሪካውያን የተደገፈ ነው። ታላቆቹ አቅም አለን የሚሉት ዘመቻውን በግልጽ የሚደግፉ የሚመሩ ናቸው። ሌሎች በጌቶቻቸው የተነገራቸውን በመደገፍ በዝምታ እየደገፉ ቆመው ይታያሉ። አንዳችም አይተነፍሱም። የዘመቻው ፊት አውራሪ ጠቅላይ ሚኒስትሩ ሽልማት የተሰጠው ገና ለዘመቻ በኢትዮጵያ ስልጣን እንደጨበጠ ነው። የኖብል ሽልማት፣ የሰላም ሽልማት። ይህን ተሸላሚ መሪ የትኛው አገር ሲቃወም ሰማችሁ? ማንም የለም። እንዲያውም በስውርም በግልጽም እያበረታቱ ድጋፍም እየሰጡ ይገኛሉ። በምድር ላይ የሚታየው እውነት ይህ ነው። በዚህ ድርጊታችሁ የብዙ የእግዚአብሔርን ሕዝቦች ደም ስታፈሱና ስታስፈስሱ ኖራችኋል። እንታመንባችኋለን በምትሏቸው የካቶሊክ የመናፍቅ እምነቶቻችሁ በሸራረፋችሁትና ባጎደላችሁ መጽሐፍ ቅዱስ እየተጠቀማችሁ እውነቱን እየሰረዛችሁ እየደለዛችሁ የእግዚአብሔርን እውነት ለመቅበር ለማጥፋት ብዙ የጥፋት ሥራ ፈጽማችኋል። በራሳችሁ ሕዝብ ላይም የከፋ በደል አደርሳችኋል ይላል። የእስልምናው እምነት ተከታዮችም ተመሳሳይ ዘመቻ እያካሄዳችሁ ነው። ከእውነት እንዲጣላ እንዲካሄድ፣ ሶዶማዊ፣ ሌዝቢያ፣ የዲያብሎስ ተጠዋሪ፣ የቁስ አምላኪ ከእውነት እንዲጣላ እንዲክድ፣ ሶዶማዊ፣ ሌዝቢያዊ፣ የዲያብሎስ ተጠዋሪ፣ የቁስ አምላኪ፣ የፈዘዘ የናወዘ፣ በምንዝርና የጠፋ መረን የለቀቀ የታበየ ጨካኝ ደም አፍሳሽ ዘረኛ ውሸታም ትውልድ ፈጥራችኋል። የእምነት መሪዎቻችሁ ሁሉ ሶዶማዊ፣ ከፖለቲካ ጋር ከአገዛዛቸው ጋር የተጣመሩ ነጋዴዎች፣ ስውር ያጋንንት አምላኪዎች፣ ለዲያብሎስ የደም ግብር አቅራቢዎችና በዚህም ዓለም እውቀት የሚደገፉና የሚታመኑ አድርጓችኋቸዋል። ስለ እውነቱ እንመስክርና የጎደለም ቢሆን የተሸከማችሁት መጽሐፍ ቅዱስ እግዚአብሔር እስራኤላውያንን ከግብፅ ባርነት ለማውጣት ምን እንደሠራ፣ እንዴት እንደታደጋቸው፣ ስንቶችም መንግስታት አጥፍቶ እስራኤላውያንን አስበው ስፍራ እንዳደረሳቸው ቃሉ በእጃችሁ ሆኖ ሲመሰክርባችሁ ኖረዋል። ዛሬም እየመሰከረባችሁ ነው። ስለ እናንተ ምንነት፣ ምግባር፣ አጠፋፍና ከእግዚአብሔር የተገለጸው ከ1 እስከ 10 በተገለጸው መልእክታቶቻችን የገለጽን ስለሆነ በተለይ በቴሌግራም ቻናል ላይ ራእይ ዮሐንስ 20 ብላችሁ ከገባችሁ ሁሉንም ማግኘት ትችላላችሁ፣ ፍላጎቱ ካላችሁ። የተፈረደባችሁንም ፍርድና አጠፋፋችሁ ምክንያቱን ሁሉ ከእነዚሁ መልእክታት ማግኘት ትችላላችሁ። እኛ ግን ለ18 ዓመታት ሳናቋርጥ መልእክቶቹ በወጡ ቁጥር ለኤምባሲዎቻችሁ ባደራ ደብዳቤ ስንልክ ቆይተናል። ማስረጃውም አለን። ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋታችሁ ተይዛችሁ አድማጭ አጥታችሁ ሕዝባችሁም ዘራችሁም ከምድሪቱ ፍጹም ከመጠረጋችሁና ከመጥፋታችሁ በፊት እዩት። እንደ ግልም እንደ ማህበረሰብም እንደ ተቋምም እንደ መንግስትም እንደ ሃይማኖት ድርጅትም ዜጎቻችሁን ሁሉ እውነቱን አሳውቃችሁ የሚበጀውን የንስሐ መንገድ መሽቶ ቢጨልምም ይህንን ብትከተሉና ራሳችሁን በእግዚአብሔር እጅ ብትጥሉ የሚሻለው ይህ ይመስለናል እንላለን። ከዚህ ውጪ ግን እስከ ዛሬ በጸናችሁበት አመፅ፣ ክህደት፣ ግፍ፣ የኃጢአት በዲያብሎስ መታመን እንቀጥላለን ብላችሁ ካላችሁ እስካሁን ያያችሁት የዓለም የእናንተ መከራ ምልክት እንዲሆናችሁ እንጂ ከሚመጣባችሁ የከፋ ጥፋት ኢምንት እንደሆነ ልትረዱ ይገባል። መጪው ጥፋት አድማሱንም ስፋቱንም ክብደቱንም ጥልቀቱንም የአጥፊነት ጉልበቱንም በ7 እጥፍ እያበዛ እንቢታችሁ በገፋ ቁጥር እንደገና በ7 ጊዜ 7 እጥፍ እየተባዛ ከምድረ ገጽ እስከምትጠፉ ድረስ ጠረጋው ይፈጸምባችኋል። አይ ከምንጠፋ እግዚአብሔር የወደደውን የፈቀደውን ብንፈጽም ይሻላል ካላችሁ መልካም ነው።
ለቅድመ መታዘዝ ይህን ታደርጉ ዘንድ የግድ ይላል ይልና ቅድመ ሁኔታዎቹ እስከ 10 ተዘርዝረዋል። እነዚህ ቅድመ ሁኔታዎች በሙሉ ለአምስቱ መንግስታት ከተላኩት ደብዳቤዎች ጋር ይመሳሰላል። አንድም አይነት ነው ማለት ይቻላል። መድገሙ አስፈላጊ ስላልሆነ ልንዘለው ነው። ከ1 እስከ 10 የአንዳንዶቹ እስከ 14 ይሄዳል። የዚህ ግን ከ14 ውስጥ 10ሩን የያዘ ስለሆነ ይህንኑ 10 ቅድመ ሁኔታ በሌሎች ደብዳቤዎች ዝርዝር ውስጥ ስለምታገኙት ጊዜያችሁን እንዳያባክንባችሁ ይህንን አንደግመው። የሚበዙት ሶስተኛ ዓለም የሚባሉ ሀገሮች በዚህ ውስጥ የተካተቱ ስለሆነ ይህን ልብ ብላችሁ ልታስተውሉ ይገባል። ከቅድመ ሁኔታው በኋላ መጨረሻ የመዝጊያውን ማጠቃለያውን ብናነበው መልካም ነው እንላለን። ከ10ኛው ቅድመ ሁኔታ ተነስተን ማጠቃለያ የተያዘ ስለሆነ እሱን አካተን እናንብበው። ለሞዛምቢክ መንግስት በኢትዮጵያ ላይ የረቀቀ የሁሉም አይነት የእጅ አዙር ጥፋት በኢትዮጵያ ላይ ሲያስፈጽምና ሲፈጽም ኖሯል። በግልጽም የተለያዩ ወንጀሎችን ፈጽሟል። ዛሬም ከመላው አውሮፓ ህብረት፣ ከአሜሪካ እንዲሁም ከአረብ ሀገራት ጋር በመተባበርና በመናበብ ኢትዮጵያን በተለይም የተዋሕዶ ኦርቶዶክስ እምነት ለማጥፋት የሚበዛው የአማራ ሕዝብ የዚህ እምነት ባለቤት በመሆኑ እንዲሁም ሌሎቹም የኢትዮጵያ ሕዝቦች የሀገራቸው ፍቅር ስላላቸው ይህንን ሕዝብ እርስ በርሱ አጫርሶ እንደ አገር እንዳይቆም ለማድረግ በከፍተኛ ሴራና የጥፋት ሥራ ተጠምዳችሁ ተባባሪ መሆናችሁ ትገኛላችሁ። ያለውን አጥፊ መንግስትና ቀደም የነበረውን የወያኔ መንግስት በሁሉም ዘርፍ ደጋፊና መሪ ነበራችሁ። ዛሬም ያው ናችሁ። ስለዚህ አሜሪካ በምትሰፈርበትና በምትጎነጨው ፍርድ በተመሳሳይ እናንተም ትሰፈራላችሁ፣ ተረትም ትሆናላችሁ። ኢትዮጵያን ነክቶ ከፍርድ ማምለጥ የለም። ግልጽ ይሁንላችሁ። ሁሉም በዓለማችን ውስጥ ያሉ አገሮች ስለ ኢትዮጵያ ወይም በኢትዮጵያ ላይ ስለሚደርሰው ግፍና በደል የማጥፋት ዘመቻ ተው፣ ይህ አይደረግ፣ አትንኳቸው፣ አታፈርሷቸው፣ አታፋጇቸው፣ እምነታቸውን አገራቸውን አትንኩ የሚል አንድስ አገር ነበር ወይ? ከየት መጥቶ? በፍጹም የለም። የአፍሪካ አገሮች፣ የላቲን አገሮች፣ የአረብ አገሮች፣ የሩቅ ምስራቅ አገሮች፣ ሶስተኛ ዓለም ሀገራት የተባሉ ሁሉ፣ ሀያልም የተባሉ ሁሉ፣ ዓለምን ከድነናል የሚሉ፣ ታላላቅ ነን የሚሉ የእምነት ተቋማት ሁሉ፣ በጥቅሉ ሁሉም የዓለም ሕዝብ በኢትዮጵያ ላይ ስለተካሄደው እየተካሄደ ላለው መጠነ ሰፊ እንደ አገር የማጥፋት ዘመቻ ማን ተናግሮ ያውቃል? ማንም። እነ ዩክሬን፣ እነ ፍልስጤም፣ እነ ቬንዙዌላ፣ እነ አፍጋኒስታን፣ እነ ሊቢያ፣ እነ ሶሪያ ወዘተ እንዲህን የመሳሰሉ ሁሉ ፍጭት፣ ግጭት ሲካሄድባቸው ያልጮኸ፣ ከዚህ ጎን ነኝ የለም ከዚያኛው ጎን ነኝ ያላለ አገር፣ ድርጅት፣ የእምነት ተቋም አለ ወይ? ለመሆኑ የኢትዮጵያ መከራ ሲሆን አልታይ ያላችሁ ይህች ኢትዮጵያ የምትባለው አገር ከእናንተ እይታ ውጪ በሰማይ ላይ ነው ያለችው ወይ? ግልጽ ነው። ከጌቶቻችሁ ካለቃችሁ ዲያብሎስም ስለ ኢትዮጵያ የምታውቁትን ያህል ስለምታውቁ በቀጥታም ይሁን በተዘዋዋሪ በኢትዮጵያ ላይ ለሚደርሰው ጥፋት ሁሉ ተባባሪ ናችሁ። ኢትዮጵያ ደግሞ በእምነቷ እውነትን ጨብጣ ስላሸነፈች፣ በአብርሃሙ ሥላሴ ስለተወደደች ሁልህም ለአሸናፊ ኢትዮጵያ በምርኮ ተሰጥተሃል። ጥላቻችሁም የበቀለው በዚህ ምክንያት ነው። ልትስቅ ትችላለህ። ከእውነተኛ እምነት በእግዚአብሔር ታምኖ መከራን ታግሶ ጸንቶ የሚከፈለውን ዋጋ ከፍሎ ማሸነፍን እኛ ምሳሌ እንሆንሃለን። ዛሬ ይህ ደብዳቤ ደጅህ ከደረሰ ጀምሮ የወደፊት ጌታህን ገዢህን ኢትዮጵያን በሚገባ ተፈጭተህ ተደምስሰህ በውድም በግድም ታውቃለህ፣ ትንበረከካለህ፣ ትገዛለህ። በጥቅሉ ሁን የተባልከውን ትሆናለህ። ይህ የማይሻር የማይለወጥ ከፊትህ የመጣ እውነት ነው። እግዚአብሔር በስሙ ያተመበት ፍርድ ቅን ፍርድ ማናቸውም በምድራችን ላይ ያለ እንደ አገር እንደ መንግስት የቆመ ሁሉ እንደ እምነትም የቆመ ሁሉ ሁሉም የአዳም ዘር ይህን እወቅ። በቃ በኢትዮጵያ ትገዛለህ። እሱም ከሚፈስብህ መጠነ ሰፊ መውደም በኋላ የተረፈው ዜጋ ተገዶም ሆነ ፈቅዶ እጁን የሰጠው ሕዝብ የታደለው ይህንን እውነት ያያል። በስተመጨረሻም ይህ ደብዳቤ የደረሳችሁ የሞዛምቢክ መንግስት፣ ሕዝባዊና መንግስታዊ ተቋማት እንዲሁም በጠቅላላ የአገሪቱ ሕዝብ፣ በአገራችሁ ያሉ የማናቸውም የእምነት ተቋሞች ሕዝባችሁም ሁሉ የመጣባችሁን ክፉ መቅሰፍት ትጎነጩ ዘንድ ኃጢአታችሁን፣ አመፃችሁን፣ ጨካኝነታችሁን፣ ክህደታችሁን፣ ንቀታችሁን፣ አለመጸጸታችሁን መሠረት አድርጎ ከእግዚአብሔር ዘንድ የታዘዘባችሁን የከፋና እጅግ የከበደ ጥፋት በመላ ጉልበቱ ያለማቋረጥ ከመፍሰሱ በፊት ለመላው ሕዝባችሁ አሳውቃችሁ አውጥታችሁ አውርዳችሁ የታዘዛችሁትን ለመፈጸም በ30 ቀናት ውስጥ እንድታሳውቁ በጥብቅ እናሳስባለን። ይህ ደብዳቤ ከእኛ እጅ ከወጣና አገራችሁ ከረገጠ ጀምሮ ቀኑን የምንቆጥር መሆኑን እየገለጽን ቀነ ገደቡ ካለፈው በኋላ እግዚአብሔር ብቻ በሚያውቀው ቀንና ሰዓት እርምጃው መውሰድ ይጀምራል። ለምትወስኑት ውሳኔና መልስ የሚያስፈልገው እርምጃ ከተወሰደባችሁ በኋላ እንደ ሁኔታው የሚታይ ይሆናል። እርምጃው በመልእክታቶቻችን ማለትም በመልእክት 1፣ 2፣ 3፣ 5፣ 8፣ 9፣ 10 እንደተገለጸው ተመስርቶ የሚፈጸም ይሆናል። ስለ መልእክቶቹም በእጃችሁ ከሌለ ከቴሌግራም ላይ ታገኛላችሁ። ራእይ ዮሐንስ 20 በሚል ቻናል ላይ። ሌላ የምንገልጥላችሁ በኃያላኖቹ ላይ የሚፈጸመው ሁሉ በእናንተም ላይ ምንም ሳይቀነስ ተፈጻሚ ይሆናል። መልስ ለመስጠት ከወሰናችሁ ደግሞ በመላው ዓለም ያሉ የኢትዮጵያ ዓለም ብርሃን ቤተሰቦችን ማነጋገር ትችላላችሁ። በእነሱ ብቻ ነውና እኛን ማግኘት የሚቻለው። እዚህ ሰዓት ላደረሰን የአብርሃሙ ሥላሴ ስሙ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ድንግል ማርያም ስሟ ይመስገን፣ አሜን። በትሕትና ከአክብሮት ሰላምታ ጋር ፊርማ ማኅተም የሥላሴና የድንግል አገልጋይ ታናሽ ባሪያ ከሥላሴ መመስገኛና መከበሪያ ከርስተ ድንግል ቅድስት አገር ኢትዮጵያ። በስተመጨረሻ ሰባተኛውን ደብዳቤ እናያለን። በዚህ በሰባተኛው ደብዳቤ የተጻፈው ለኢትዮጵያ መንግስት ነው። የኢትዮጵያ መንግስት ደብዳቤ ለራሱ ብቻ የተጻፈና ይዘቱም ለራሱ የሆነ ነው። ዞሮ ዞሮ በዚህ ደብዳቤ ውስጥ ያሉትም ሁሉ ዓለምንም እንዲሁ ይዳኛሉ፣ ኢትዮጵያንም ይዳኛሉ፣ ዓለምንም ይዳኛሉ። ሁሉም ደብዳቤዎች በየትኛውም ሀገር ውስጥ መለኪያ ሆነው በመላው ዓለም ላይ ይንቀሳቀሳሉ። መለኪያውን መስፈሪያውን ያሟላን ሀገር በዛው በለኩበት በሰፈሩበት ልክ በተመዘነበት ልክ ፍርዱ ይፈጸምበታል ማለት ነው። ስለዚህ የመጨረሻውን ደብዳቤ ሰባተኛውን ለኢትዮጵያ መንግስት የተጻፈውን እናነበዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢትዮጵያ መንግስት ይህ ነገር የሚያስተውል ጠቢብ የማያውቃትም ማስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል። ትንቢተ ሆሴዕ ምዕራፍ 14 ቁጥር 9። ወይስ በከተማ ውስጥ መለከት ሲነፉ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ መጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? ትንቢተ አሞጽ ምዕራፍ 3 ቁጥር 6 እስከ 8። የእግዚአብሔር ምስጢር ለታመኑ ለተወደዱ በፍጹም ልባቸውና ሐሳባቸው እንዲሁም በፍጹም ነፍሳቸው ለሚወዱት እውነተኞች የእግዚአብሔር የድንግልን ቤተሰቦች በዋናነት በኢትዮጵያም እንዲሁም በመላው ዓለም ላሉ ቅን የዋህ የተዋህዶ ልጆች እግዚአብሔር ከዚች ዓለም ከሚንቋት፣ ከሚጠሏት፣ ሊያፈርሷት ከሚደክሙባት ኢትዮጵያ ሚስጥሩን ሁሉ እንዳፈሰሰ አለ። ነገር ግን ብዙዎች የኢትዮጵያ ዜጎች በተቀደሰችው በተወደደችው ኢትዮጵያ ላይ እየኖሩ በተለያየ የክህደት እምነት በከንቱ ያለም እውቀት በመደገፍ ሊያፈርሷት በብርቱ ሲደክሙ እያየን ነው። መላው የኢትዮጵያ ሕዝብ ያውቅና ይረዳ ዘንድ የእግዚአብሔርን ምክር፣ ተግሣጽ፣ ትእዛዝ ሁሉ ያለማቋረጥ ለ18 ዓመታት ስንገልጽ ኖረናል። እጅግ የሚበዛው ሕዝብ ሊሰማን ቀርቶ ሊያጠፋን ሲደክም እያየን ነው። እግዚአብሔር ለተወደዱ ልጆቹ የኢትዮጵያ ዓለም ብርሃን ቤተሰቦቹ ቅን የዋህ ሕዝቦች ሁሉ ሚስጥሩን፣ ፈቃዱን፣ ትእዛዙን ገልጾላቸው በእርግጥም በእምነት ተቀብለው በጽናት በተዋሕዶ ኦርቶዶክስ እምነታቸው በጽናት ቆመዋል።
እግዚአብሔር ይመስገን ዛሬ መንፈሳዊ ትግሉ ፍሬ አፍርቶ የከንቱ ዓለም ሩጫ ሁሉ በፍርድ ተይዞ ወደሚካተትበት ጫፍ ላይ ደርሷል። ዛሬ ኢትዮጵያ ማን እንደሆነች የማን ገንዘብ እንደሆነች ገና ባይገለጥላችሁም እየተፈጫችሁ ምኞትና ህልማችሁ እየከሰረ እየደቀቃችሁ ወደ ሞት በሚወስዳችሁ ጎዳና ላይ በጨለማው መንገድ እየገሰገሳችሁ ማንነቷን ታውቃላችሁ። ለጥፋቷ ለመፍረሷ የደከማችሁ ሁሉ እናንተው እየፈረሳችሁ ወደ ክብሯ ማማ ስትገሰግስ እያያችሁ እናንተ ደግሞ በዚያው አኳያ ወደማትመለሱበት ወደ ጨለማው ወደ ሲኦል ትገባላችሁ። እውነቱ ይህ ብቻ ነው። ማንም ሆንክ ማንም በኢትዮጵያም ኑር ከኢትዮጵያም ውጭ ኑር የምትመዘንበት ስትቀል ለእሳት የምትጣልበት መመዘኛው ምን እንደሆነ ደጋግመን ነግረንሃል። ዛሬም ደግመን እንንገርህ። አንደኛ፣ ኢትዮጵያዊነት። ኢትዮጵያ በእግዚአብሔር የከበረች የተወደደች የተመረጠች እንደ አገርም በረጅም ዘመን የተዋሕዶ ኦርቶዶክስ የእምነት ጽናቷ በከፈለችው ብርቱ ዋጋ ስለ እውነተኛው የእግዚአብሔር ቃል በ80 አሐዱ መጽሐፍ ቅዱስ የሰፈረውን በዘመናት የጠላት ውጊያ ያልደበዘዘውን ቃል አክብራ አጽንታ በአባቶቻችን ብርቱ ተጋድሎ የጨበጡትን መንፈሳዊ ጸጋ በተጋድሎ ታሪካቸው በገድላት መጽሐፍ ደጉሳ ለእውነተኛ የተዋሕዶ ልጆች መንፈሳዊ ጥንካሬ እንዲሆን ያደረገችው ተዋሕዶ ኦርቶዶክስ እምነትን ያቀፈችው ያጸናች ኢትዮጵያ ተዋሕዶ ኦርቶዶክስ እምነትን በታላቅ ተጋድሎ ሺዎች ዘመናትን አቅፋ የጨለማው ኃይላትን በብርቱ ትግል አሸንፋ በእግዚአብሔር ጥበቃ በረከትና ቸርነት እዚህ ሰዓት የደረሰች ኢትዮጵያ በዚህ የእምነት ምግባር እግዚአብሔር የወደዳት ኢትዮጵያ የሚስጥር ቋት ሆነች። ለወደዷት የእግዚአብሔርን እውነት የሚጨብጡባት የእግዚአብሔር የበረከት ምድር ሆና ጸናች። እንግዲህ የሥላሴ ምስጢር በእውነተኛይቱ እምነት በተዋሕዶ ኦርቶዶክስ ሳትመሰረት በእውነቷም ላይ ሳትታነጽ ለምትጋልብ የጠፋህ ትውልድ ኢትዮጵያን ስለማታውቃት በውስጧም ሆነ ስለ ኢትዮጵያ ጥፋት የደከምክ ከአጥፊዎቹም ጋር ያበርክ በምንፍቅና በካቶሊክነት በተዋድሶ በቅባት በዘረኝነት በሰው ጥላቻ የተተበተብክ ሁሉ ከኢትዮጵያዊነት የተቆረጥህ መሆኑን ዛሬም እወቅ። ሁለተኛ፣ ተዋሕዶ ኦርቶዶክስ እምነት ተዋሕዶነት የናቅህ ያቃለልህ በልማድ ብቻ የምትመላለስ በውስጧም ሆነ ለእግዚአብሔር እውነት ከመቆም ይልቅ ለሚያፈርሷት ነጋዴ፣ ፖለቲከኛ፣ ሰላይ፣ የዓለም አቀፍ ኃያል መንግስታት የጥፋት ተላላኪ ቀሳውስት፣ ጳጳሳት፣ ዲያቆናት፣ ስውር አጥፊዎች ደጋፊ አምላኪ የሆንክ ሁሉ ልብ በል። እግዚአብሔር በእኔ ተማመን፣ እኔን አምልክ አምላክን በፍጹም ልብ በፍጹም ሐሳብ በፍጹም ነፍስ እኔን አምላክን ውደድ ያለውን ቃሉን የናቅህ የዲያብሎስን አሰራር በልማድ ስም ተሸክመ እየነጎድህ ያለ ሁሉ ከተዋህዶነት ተቆርጠሃል። ተዋህዶነትም አታውቃትም። ተዋህዶ ኦርቶዶክስ እምነት በእምነት ጽናት የሚኖሩባት እንጂ በመምሰል የሥርዓት አድማቂ የእውነት ጨፍላቂ ሆነህ በመምሰል የምትመላለስባት እምነት አይደለችም። ስለዚህ አስመሳይ ልማድ ተሸካሚ ሆንክ ሁሉ ከተዋህዶነት ተቆርጠሃል። የኢትዮጵያ ተዋህዶ ኦርቶዶክስ እምነትን በጉልበታችሁ ታምናችሁና ተደግፋችሁ ከአናት እስከ ስሯ ወራችሁ በድፍረትና በትዕቢት በዋናነትም በዘረኝነት ተሞልታችሁ እያፈረሳችሁ ያላችሁ መንግስት የተከላችሁ ሁሉ ጠላት እንጂ ወዳጅ ልትሆኑ አትችሉም። ስለሆነም የተዋህዶ ጠላት እንጂ ልጆቿ አይደላችሁም። በመሆኑም ከምድሪቱም ከእምነቲቱም ከነዘር ማንዘራችሁ ትወገዳላችሁ። ሶስተኛ፣ አረንጓዴ፣ ቢጫ ቀዩን ሰንደቃችንን የቃል ኪዳን ምልክትነት እግዚአብሔር ያጎናጸፈን ምልክታችንን የናቅህ አንተም እግዚአብሔር ካጸና እውነት ተቆርጠሃል። ዳግምም በኢትዮጵያዊነት ውስጥ ስፍራ የለህም። እነዚህን የከበሩ ቃሎች እግዚአብሔር ያከበራቸው ወደዳቸው መሆኑን ያላወቅህ እወቅ። መመዘኛውም ይህ እንደሆነ እወቅ። ከዚህ ወደቅህ ከሆንክ ወድቀሃል። በስተመጨረሻም እግዚአብሔር በዚህ ክፉና የጠፋ ትውልድ ምድርን በከደነበት ዓለም ውስጥ አራቱን ታላላቅ ቃሎቹን አጸና፣ አከበረ። በተግባርም ምድር በእነዚህ የከበሩ ቃሎች እንድትጸና፣ እንድትከበር፣ እንድትባረክ፣ እንድትታዘዝ ወሰነ።
እነዚህን የከበሩ ቃሎችና እነዚህን ያስፈጽሙና ምድሪቱንም በእግዚአብሔር ምርጫ የተመረጡትን ቀዳማዊ አገልጋዮችንም መረጠ፣ አጸደቀ፣ አከበረ። ዓለምንም ከልካይ ለእነዚህ የተወደዱ ባሮቹ አሳልፎ ሰጠ። ቃሎቹን እወቃቸው። ልብ የሌለህ አትረዳቸውም፣ ልብም ሕሊናም ያለህ ግን ትረዳቸዋለህ ብለን እናስባለን። አንደኛ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር። ወደፊት ይህን ዘርዘር ላርግላችሁ፣ በደብዳቤው ላይ ባይገለጽም በቃሌ ትንሽ ልተንትንላችሁ። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር። ወደፊት ኢትዮጵያ ዓለምን ስትረከብ በትንሣኤው ስትመራ የመጀመሪያ በሕጓ ውስጥ ያለው ዋናው ዓላማ ሥላሴን በኢትዮጵያም በመላው ዓለምም፣ በመጀመሪያ በኢትዮጵያ በኋላም በመላው ዓለምም ስማቸው ያለማቋረጥ የሚመሰገንባት፣ የሚከበርባት፣ ክብራቸው የሚገለጥባት፣ ምንም ሳያቋርጥ የሚመሰገንባት ምድር ትሆናለች። ሁለተኛ፣ ኢትዮጵያ ርስተ ድንግል ማርያም ናት። ይሄ እግዚአብሔር ያጸደቀው ቸሩ መድኃኔዓለም ለእናቱ የሰጠው ቃሉም ከፍ ዝቅ የማይለው የእናታችን ርስት ናት፣ ገንዘቧ ናት። ያለሷ ማማለድ፣ ያለሷ ፍቅር፣ ያለሷ እናትነት በረከት፣ ሕይወት በዚህ ምድር ላይ አታገኝም። ሶስተኛ፣ ኢትዮጵያ ዓለም ብርሃን ናት። አዎ፣ ኢትዮጵያ ወደፊት ዓለምን በብርሃንነት ትገዛለች። በተዋህዶ ኦርቶዶክስ እምነት በሙሉ ቃሉ በ80 አሐዱ መጽሐፍ ቅዱስ ምንም ባልተሸራረፈው ባልተቀነሰው በሱ ዓለምን በጽድቅ ትመራለች። ባለማቋረጥ አገልግሎቷን በብርሃንነት ታፈሳለች። ብዙ የተደጎሱ ገድላቶች አሏት። ብዙ ድርሳኖች አሏት። ሕዝቡ ሁሉ ወደ እግዚአብሔር ፍቅር እንዲፈልስ በዛ ታደርጋለች። ስለዚህ ኢትዮጵያ ዓለም ብርሃን ሆና ትቀጥላለች። ኢትዮጵያ ዓለሙ ገዢ ናት። አዎ ገዢ ናት። ታስተዳድራለች፣ ትመራለች። ወደ እውነቱ ወደ እግዚአብሔር ወደሚወደው መንገድ ሁሉ ሕዝቡን እንዲሄድ ታደርጋለች። እግዚአብሔር ያተረፈው ሕዝብ የወደደው ሕዝብ ነውና በእግዚአብሔር ፍቅር እንዲመላለስ፣ ፍቅር ሁሉ ለእግዚአብሔር እንዲሆን፣ ጉልበት ሁሉ ለእግዚአብሔር እንዲንበረከክ፣ አንደበት ሁሉ እግዚአብሔርን እንዲያመሰግን፣ ሁሌም በሕሊናው በውጣ ውረዱ በምልልሱ ሁሉ እግዚአብሔርን እያመሰገነ እያመነ እየወደደ እየታዘዘ እንዲኖር ታደርጋለች። ስለዚህ ኢትዮጵያ ዓለሙ ገዢ ናት። እኒህን የከበሩ ቃሎች ይላል። ወደ ደብዳቤው ስንመለስ ለማመን ለመቀበልም ያቃተ ሁሉ የየትኛውም የኢትዮጵያ ዜጋ ሁን፣ አንተም ዘርህም ከዚች ቅድስት ምድር ተቆርጠሃል። እምነት የለህም፣ የእምነት ዓይንም የለህም። ያለህ ልማድና ስርዓትን ማቀንቀን ብቻ ነው። እግዚአብሔርን ማወቅ ማለት በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ታምነህበት ስትኖርበት ብቻና ብቻ ነው። ከዚህ ውጪ በአስመሳይነት የምትመላለስ ከሆንክ ደግሞ ስለ ድፍረትም ስለ ንስሐ የማይገባ ደንዳና ልብም ምክርን ተግሳጽን ስለማትሰማም እንዲሁ ተቆርጠሃል። በጥቅሉ የምትመዘንበትን የተመዘንክበትን ከላይ ገልጸንልሃል። በዚህ ውስጥ ከሌለ ወደ ኢትዮጵያ ትንሣኤ መሻገር የለም፣ አታስበው። ይህ ቃል ለሁሉም ኢትዮጵያዊ ነኝም ለሚለው እንዲሁም ኢትዮጵያዊነትን ለሚጠላው ነገር ግን እንደ መዥገር ተጣብቆ ለሚያደቃት ለሚግጣት ከሃዲ ትውልድ ሁሉ መመዘኛው ስለሆነ ከዚህ የወደቀ ሁሉ አትጠራጠር፣ አንተም ዘርህም ተቆርጣችኋል ወይም ትቆረጣላችሁ። የዘራኸውን ታጭዳለህ። የኢትዮጵያ መንግሥት የምትመዘንበትን መንገር አያስፈልገንም። ቀድመህ ለሚዛንም የማይበቃ ምግባርህ ሲከተልህ ስለኖረ መሰናበትህንም ቀድመን ስንነግርህ ውጤቱን እንኳን እኛ ራስም ከሚከናወነው ድርጊት ሁሉ ታውቀዋለህ። የራስህንም ተግባር ታውቀዋለህ። ምግባርህ በምድር ያልታየ መገለጫ የታጣለት የጭካኔ ጥግነት የታየበት ስለሆነ አጠፋፋችሁም እንዲሁ በከባድ ፍርድና አፈጻጸም የሚከናወን ነው። በኢትዮጵያ ላይ፣ በኢትዮጵያዊነት ላይ፣ በተዋሕዶ ኦርቶዶክስ እምነት ላይ፣ ኢትዮጵያዊነትን በተተገነ ዜጋ ሁሉ ላይ በታሪክ ያልታየ ግፍ ስለፈጸማችሁ እየፈጸማችሁም ስላላችሁ እግዚአብሔር እንግዳ በሆነና አስደማሚ አስደንጋጭ በሆነ ሞትንም በሚያስለምን አጠፋፍ ትጠፉ ዘንድ የተወሰነባችሁ መሆኑን እንገልጽላችኋለን። ኤርትራና ጅቡቲ ድሮም የኢትዮጵያ አካል ስለነበራችሁ እንደ ሀገር ልናውቃችሁ አስቸጋሪ ስለሆነ ለጥፋታችሁ የሚመጥነው ሁሉ እንደ ማንኛውም የኢትዮጵያ ዜጋ ተመዝናችሁ በመጪው ፍርድ ትካተታላችሁ። በጥቅሉ በመመዘኛው አንጻር ተመዝናችሁ ከእግዚአብሔር የሆነውን ቅን ፍርድ ትቀበላላችሁ ማለት ነው። ለኢትዮጵያ መንግስትና ሕዝብ የሚሰጥ የጊዜ ገደብ የለውም። ሁሉም ቅጣቶች፣ ብርቱ ጠረጋዎች እግዚአብሔር በሚያውቀው ማንም በማያውቀው ቀንና ጊዜ ይጀመራል። ጊዜም ፋታም ሳይሰጥ እታሰበው ግብ ድረስ ያለማቋረጥ ይከናወናል። ማናቸውም የእግዚአብሔር የቁጣ እርምጃዎች እግዚአብሔር ተለምኖ በብርቱ ተለምኖ እሱም በወደዳቸው ባከበራቸው የኢትዮጵያ ዓለም ብርሃናዊ መንግስትን እንዲመሩ ባጸናቸው ባሮቹ አማካኝነት ምሕረቱ ተለምኖ ሲፈቅድ ብቻ ነው ቁጣው የሚረግበው ብሎም ሊቆም የሚችለው። ከዚህ ውጪ ማናቸውም መንገዶች፣ ዘዴዎች፣ ድርጊቶች የእግዚአብሔርን ቁጣ ሊያስቆሙ አይችሉም። እንዲያውም እጅግ የሚያብሱትና የእግዚአብሔርን ቁጣ የሚያጋግሉት ይሆናል። የኢትዮጵያ ዓለም ብርሃናዊ መንግስት ደብዳቤዎች በ7/5/2016 ዓ.ም ቁጥር ጨብጠው ለየአገሮች ሁሉ ተለቀዋል። ይሁንና ለጥፋት የጻፈው ምንም ቢነግሩት ቢነክሩት አይሰማምና አይርስምና ገና በትኩሱ የምጣዱ ሲንጣጣ ጌቶቼ ለምን ተነኩ በሚል ይመስላል የተለያዩ የእስር፣ የማሳደድ፣ የስነ አእምሮ ጥቃት እርምጃ ሲወስድ ተመልክተናል። ይህ ድርጊት፣ ይህ ቀይ መስመር ማለፍ ምን እንደሚያስከትል በተደጋጋሚ ተናግረናል። ነገር ግን ትዕቢት መጥፎ ፍጻሜን ታመጣለችና ከዚህ በታች በሚገለጸው መልኩ በኢትዮጵያ መንግስትና የጥፋት ፈጻሚና አስፈጻሚ በሆኑ የመንግስት አካሎች፣ የጦር ኃይሎች፣ ደህንነቶች፣ ፖሊሶች፣ የተለያየ የምርመራ አካሎች፣ የፍትህ ተቋሞች፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን እረኛ ተብዬዎች፣ መናፍቃን፣ ካቶሊኮች ብርቱ ጠራጊ እርምጃ ይወሰድባቸዋል። በተለይም በኢትዮጵያ በመላው ዓለም ምድርን ያጠፋች የወንጌል ደላሎች፣ የእምነት ነጋዴዎች፣ መናፍቃን አንድም ቅሬት ሳይተውላችሁ ዘር ማንዘራችሁ የምትገለገሉበት ቁስ ሳይቀር በእሳት ተጠርጎ እንዲጠፋ በርባሪ እሳት ተልኮላችኋል፣ ታዞላችኋል። እስልምናም እንዲሁ ከኢትዮጵያም ከመላው ዓለምም እንዲሁ በብርቱ የቁጣ እሳት ተበልቶ እንዲጠፋ ታዞበታል። የኢትዮጵያ መንግስት ከዚህ በፊት አንድ ደብዳቤ እንዲደርሰው ተደርጓል። ለእሱ ብቻ ሳይሆን ለኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያንም እንዲሁም ለዓለምም እንደየአንጻራቸው ፍርዳቸው ተገልጾላቸዋል። አልሰሙም። የኢትዮጵያ መንግስት ስንት ጓደኞቹ እንደተሰናበቱ ያውቃል። የእሱ ሲዘገይ የቀረ መስሎት ይሆናል፣ ግን አይደለም። የታዘዘለትን ተግባር እስኪፈጽም እንጂ። ለሁሉም እኛ ለረጅም ዘመን የታዘዝንበትን አድርሰናል። ሁልህም ልብ በል፣ ስለ እኛ ብሎ አይደለም እግዚአብሔር የተናገረውን የሚያደርገው፣ ስለ ስሙና ስለ ቃሉ ሲል እንጂ። ስለዚህ የእኛን ጩኸት ለምደኸዋልና የሚቀር መስሎሃል። አሁን በደጅ ስለሆነ ታየዋለህ። በተለይ የኢትዮጵያ መንግስት ተብዬ ከዋናው መሪ ጀምሮ ሁሉንም ካቢኔዎቹን ጨምሮ በስውር የመሪው የጥፋት አራማጆች በሙሉ ፍጹም የሞትን በሚነፍግ ሞትንም እንደ መልካም ስጦታ የሚያስለምን ብርቱና ፍጹም አጥፊ እንቅልፍ ከልካይ ራስን ለማጥፋት በብርቱ የሚያስመኝ መቅሰፍት ታዞላችኋል። በእናንተ ደም አፍሳሽ የኢትዮጵያዊነት ጠላቶች ላይ በምንም መንገድ የማታመልጡት ብርቱ በሽታ በመላው ሰውነታችሁ ላይ እንዲሰለጥን ሞትንም የሚያስለምን መልከ ብዙ መቅሰፍቶች በጥምረት ያለ እረፍት እንዲፈጯችሁ ታዘዋል። በአገራችን በየትኛውም ስፍራ የበቀለ ዘረኛ ጸረ ኢትዮጵያዊ ከመላው ዓለምም ተጠርጎ እንዲጠፋ ተወስኗል። በኢትዮጵያ ምድር ከ10 ሚሊዮን ያልበለጠ የእግዚአብሔር ሕዝብ ብቻ እንደሚቀር ሁልህም ልብ ልትል ይገባል። ጠፊው የኢትዮጵያ መንግሥት በከንቱ ስትዳክር እንዳበደ ውሻ ሁሉንም ስትፈጅና ስታስፈጅ በዚሁ የምትዘልቅ መስሎህ ብዙ ደክመሃል። ከንቱ ምኞት ነው። እንዳንተም መለስ ዜናዊ ያላደረገው ያልወሰደው የጥፋት እርምጃ የለም። ግን ከሲኦል እራትነት አላዳነውም። 2 ዓመት ሙሉ በስውር የተሰቃየበትን መቅሰፍት ታውቀው ይሆናል። ዛሬም መማር ስለተሳነ ለአንተ በብዙ መቶ ተባዝቶ ተፈጻሚ እንዲሆንብህ ታዟል። በመላው ዓለም ያሉ የስውር ማኅበር አለቆችም ከየተወሸቁበት በሙሉ በበርባሪ እሳት ተጠርገው እንዲያልቁ ተወስኗል። በአፍሪካ ከኢትዮጵያ ውጭ ያሉ የአፍሪካ ሀገራት በታላቁ ጠራጊ መቅሰፍት ሳቢያ አልቀው ከ3 ሚሊዮን ያልበለጠ ሕዝብ ብቻ ይቀርላቸዋል። የተቀረው በሙሉ ይጠረጋል። ልብ ብለህ አድምጥ።
የመጨረሻውን እየነገርን ነው። ብዙ አገሮች ያለ ምልክት መላው ሕዝባቸውን በታላቁ ጠራጊ መቅሰፍት ያጣሉ፣ ከነስማቸውም ይደመሰሳሉ። እንዲህ የሚባሉ አገሮች ነበሩ ወይ እስከሚባል ድረስ ከታሪክነት መዝገብም ይጠፋሉ። በመላው ዓለም 100 ሚሊዮን እንኳን የማይሞላ ሕዝብ ይቀራል ተብሎ ይታሰባል። ከዚያም እጅግ ሊያንስም ይችላል። ሚዛኑ አድሎ የለውምና ቀሪዎቹ በሙሉ ለኢትዮጵያ ዓለም ብርሃናዊ መንግሥት እጃቸውን ከሰጡ ብቻ የሚተርፉ ይሆናል። በተለይ የኢትዮጵያ መንግሥት ተብዬ የእግዚአብሔር እረኞች ባሉበት በተከበረችው በተወደደችው ኢትዮጵያ ላይ የፈጸማችሁት የከፋ ወንጀል በምንም መንገድ እንዳትድኑ አድርጓችኋል። በምድር ታሪክ ተደርጎም ተሰምቶም የማያውቅ መቅሰፍት ከኢትዮጵያ መሪ ተብዬ ጀምሮ ሁሉንም የእግዚአብሔርም የእግዚአብሔር ሕዝብም ጠላቶች ሆነው የተሰለፉትን ሁሉ አካቶ በብርቱ መቅሰፍት ይበላቸዋል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 እንዲህ ይላልና፣ የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል ይላል። ልብ በል አስተውል። ዛሬ የመጨረሻው ጠርዝ ላይ ቆመ በራስም በዘር ማንዘርም ሁሉ ላይ የሚባላ እሳትን ያዋለድክ ትውልድ፣ በተለይም እግዚአብሔር በወደዳት ኢትዮጵያ ላይ ለዲያብሎስ ተወክለ በብርቱ ጥፋት ላይ ለተሰማራ ሁሉ መርዶው ይድረስህ፣ ተደምድመሃል። ጌቶችህም ምዕራቡም፣ ምስራቁም፣ ደቡቡም ሰሜኑም ውስጥ ተተክለው ያሉ የዲያብሎስ ወኪሎች አገሮች በሙሉ እንዴት እንደሚጠፉ ታያለህ። አብረህም በእነሱ አጠፋፍ ትሸኛለህ። እንግዲህ ይህ ሁሉ አንተ ትሰማለህ ተብሎ የሚነገር አይደለም። ነገር ግን ይህንን ሁሉ ሲፈጸም ለሚያዩት ጥቂት ዕድለኞች የእግዚአብሔርን እውነት ቀድመው በእምነት እንዲጨብጡ ታስቦ ነው። እምነት የማናየውን ነገር የምናይበት እውነት ነው። በእምነት ምንም የማይፈጸም እንደሌለ የምንማርበትም ስለሚሆን ነው። እኛ ዛሬ አስቀድመን ለ18 ዓመታት የነገርንህ ስለማትሰማ ነው ትጠፋለህ። በዛሬው ትውልድ ስሌት እውቀት እምነትን የሚያስጨብጥ የሚያስገዛ ይመስለዋል። በዚህም ተቃኝቶ መላው ዓለም እውቀት ከጨበጠ በኋላ በጨበጠው የእውቀት መነጽሩ እምነትን ፈልጎ ተመራምሮ የጨበጠ ይመስለዋል። ይህ መንገድ የዛሬው ትውልድ እየሄደበት ያለው መንገድ ነው። የጠፋበትም መንገድ ነው። እውነቱ ግን ቸሩ መድኃኔዓለም እንዳስተማረን እንደነገረን በእምነት ሁሉም ይቻላል ይላል። እንዲሁም አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ይላል። ታዲያ እውነቱ ቀድሞ እምነት መጨበጥ አለበት። እውቀትም በእምነት ስር መገዛት አለበት። ይህ ደግሞ የዛሬው ትውልድ አይቀበለውም፣ አይረዳውም። ስለዚህ ቢመከር ቢገሰጽ ቢቀጣ አልሰማ ያለ ጠማማ ትውልድ መላውን ዓለም ስለከደነ ይኸው ዓለም ያላየችው ያልሰማችው መከራና ሞት ጠረጋና እሳት ተወልዶለታል። ለኢትዮጵያ መንግስት በኢትዮጵያ ውስጥ ላላችሁ ማናቸውም የመንግስት ጠላትነትን ለመመከት የተሰለፋችሁ ሁሉ፣ ኢትዮጵያን ለማፍረስ እየደከማችሁ ያላችሁ ሁሉ፣ በጥቅሉ የኢትዮጵያ ጠላቶች የሆናችሁ ሁሉ፣ በመሰላችሁ መንገድ መፍትሄ ለማምጣት የምትሮጡ ሁሉ፣ ማለትም የምትደክሙ የምትዋጉም የፈለጋችሁ ሙኑ ብቻ በግድም በውድም ለኢትዮጵያ ዓለም ብርሃናዊ መንግስት ትንበረከካላችሁ። የግዴታ መገዛት አለባችሁ። ዓለም በሙሉ ተላልፋ ተሰጣለች፣ እንኳን ኢትዮጵያ። ኢትዮጵያማ የኢትዮጵያ ዓለም ብርሃናዊ መንግስት መቀመጫው ናት። ለመትረፍም ትለምናላችሁ። ይሄ ግድ ነው። ይህ ከላይ ያያችሁትን ሁሉ የእግዚአብሔር ትእዛዝ ለማስፈጸም በተለይ የከበረው መልአክ ሊቀ መላእክት ቅዱስ ገብርኤል ከነ ሰራዊቱ ከዚህ ደብዳቤና ከሌሎችም 6 አይነት ደብዳቤዎች ጋር ለአፈጻጸሙ ተነቃንቋል። በተጨማሪም ሁሉም ሊቃነ መላእክት ከነ ሰራዊታቸው የተሰጣቸውን አምላካዊ ትእዛዝ ለመፈጸም ተነቃንቀዋል። የሰው ዘር በሙሉ ከዚህ በኋላ ታየዋለህ። ውጤቱንም በግብር ባይንህ ታየዋለህ። ይህንን ደብዳቤ ያየኸውም ያላየኸውም በስሚም የሰማኸውም ፍጹምም ያላደመጥከውም በእነዚህ ምግባርህ ሳቢያ ከፍርድ የሚያስጥልህ አይደለም። ይልቅስ ፍርዱ ባንተው ላይ የሚበረታ ሆኖ ይደመድምሃል። በስተመጨረሻም ልታውቁት የሚገባው እንደቀደመው ድርጊታችሁ አሁንም በትዕቢታችሁ በንቀታችሁ የምትገፉ ከሆነ መልካም ነው፣ ለውጤቱ ተዘጋጁበት። ደብዳቤውን ጊዜ ወስዳችሁ ስለተመለከታችሁት እናመሰግናለን። በስተመጨረሻም እዚህ ሰዓት ላደረሰን ቸሩ አምላካችን የአብርሃሙ ሥላሴ እንዲሁም ድንግል እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ለሆነችው እመቤታችን ማርያም ምስጋና እንደማያቋርጥ ጅረት ይፍሰስላቸው። አሜን። ከአብ ክብሮት ሰላምታ ጋር ፊርማ ማህተም የሥላሴም የድንግልም አገልጋይና ባሪያ ከሥላሴ የክብራቸው መመስገኛና መከበሪያ ቅድስት ምድር ኢትዮጵያ ይላል። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦችም መላው ዓለም የመልእክት የደረሰ በሙሉ ሰባቱንም መልእክታት ወይም ደብዳቤዎች ለሁሉም ሀገር የተላኩትን አነበብንልህ፣ በንባብም አሰምተንሃል። አልፎ አልፎም አንዳንድ ቦታ ግልጽ ማድረግ የሚያስፈልገውን ግልጽ አድርገናል። አንድ ነገር ልናሳስባችሁ እንወዳለን። ይህ በንባብ ያሰማናችሁ ከ30 ቀን ካለፈ በኋላ ነው ይህንን የተናገርነው። እንግዲህ ሁሉም ደብዳቤዎች በተለይ ጊዜ ገደብ የተሰጣቸው በሙሉ ጊዜያቸውን ጨርሰዋል። ቀኑም አልፏል። የምንጠብቀው እንግዲህ የእግዚአብሔርን እርምጃ ብቻ ነው። መቼ እንደሚነሳ መቼ እንደሚፈጸም የሚያውቀው የአብርሃሙ ሥላሴ ብቻ ነው። ማንም አያውቅም። እኛም ብንሆን መነሻውን ቀን ሰዓቱንም ደቂቃውንም ሁሉንም የሚያውቀው እግዚአብሔር ነው። ፈቃዱ በሆነች ቀን ይጀመራል። አንድ ነገር ግን እርግጠኛ መሆን አለባችሁ ሁላችሁ፣ ጀመረ ሳያጠናቅቅ አይቆምም። ሁሉንም እንደ ቃሉ እንደሰማችሁት፣ እንደ ደብዳቤው፣ እንደ መልእክታት ሁሉ ተፈጻሚ ይሆናል። በዚህ አጋጣሚ ወገኖችን በሙሉ ማመሰግናችሁ በተለይ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች በዚህ ሁሉ ማዕበል ውስጥ ጸንታችሁ በስደቱም በመከራውም በውጣ ውረዱም ሁሉ ከመንገዳችሁ ሳትደናቀፉ እግዚአብሔር ረድቷችሁ አበርትቷችሁ ጉልበት ሆኗችሁ ድንግል በእቅፏ ሰብስባችሁ አንዳንዶቻችሁ እግዚአብሔር እንደፈቀደላችሁ ብትፈተኑም ብዙ መከራ ቢደርስባችሁም እስርም እንግልትም ቢበጣባችሁም ብዙ ውጣ ውረድ ውስጥ ብትገቡ ብታጡም ብትነጡም እምነታችሁን በማጽናታችሁ እግዚአብሔር እንደ ወርቅ ፈትኖ የነጠረውን ተዋህዶ ሊያወጣ ስለሆነ ቅር አይበላችሁ፣ አይክፋችሁ። በመከራ የታገሰ የተመሰገነ ነው። እግዚአብሔር ዲቃላን ነው የማይቀጣው። ልጁን የወደደውን ያከበረውን ይቀጣዋል፣ ይገስጸዋል፣ ይመክረዋል፣ ያስተምረዋል። ያን የሚያደርገው ደግሞ ጠንካራ ብርቱ የሚወርሰውን ስሙን ተሸክሞ የሚሄድለትን የሚወደውን በምድርም የሚያከብረውን በሰማይም የሚያከብረውን ልጁን ነው እንዲህ የሚያደርገው። ስለዚህ ማናቸውም ነገር ቢፈጸምባችሁ ቅር አይበላችሁ። ከነበራችሁ አቋም ዝቅ አትበሉ። ከጥንካሬያችሁ ዝቅ አትበሉ። ከእምነታችሁ ብርታት ዝቅ አትበሉ። የዓለምን ቱልቱላ ስንት ዓመት ሙሉ ሰማችሁት አይደለም? ምን ሲፈይድ አያችሁት? ቱልቱላ ቱልቱላ ነው፣ ወሬ ወሬ ነው። እውነት ይመስላል። ዛሬ አንዱ ሲለፈልፍባችሁ ከርሞ እሱ ደግሞ ሲጠፋ ሌላ ይተካል። ደግሞ እሱ ደግሞ ሲጠፋ ሌላ ይተካል። ዛሬ ትሰሙ የለም? በየዩቲዩቡ ተጥደው በቃሉ የሚቸረችሩትን ነጋዴዎች ሁሉ ታዩ የለም? ቤተ ክርስቲያንን ሲያፈርሱ ታዩ የለም? ዓለምን ሲያሸብሩ ታዩ የለም? ዓለም በምስቅልቅል ውስጥ ናት ያለችው። ውጣ ውረዱ እንዴት ነው እየያዛት ያለው? እሳቱ፣ ጦርነቱ፣ ዝግጅቱ፣ ፍጅቱ፣ የተፈጥሮ አደጋ ሁሉ ተቀናብረው ወዴት እየወሰዷት ነው ያለው? እጉልበታቸው እኮ ደርሷል። እሳቱ፣ ረሃቡ፣ በሽታው፣ መቅሰፍቱ ሁሉ ዝግጅታቸውን ጨርሰዋል እኮ አንዴ ሊፈሱ። የእግዚአብሔር ባሮች የሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እናንተ በእምነት አሻግራችሁ የምታዩ የእምነት ጸጋ የተሰጣችሁ መሆናችሁን አውቃችሁ በእግዚአብሔር ደስ እያላችሁ ከጥንካሬያችሁ ዝቅ ሳትሉ በርትታችሁ መቆም ነው። በውጭ ያላችሁ ልጆቻችን፣ ቤተሰቦቻችን ሁሉ ጠንካራ ሁኑ። ዓለም አያሸንፋችሁ። የዓለም ውጣ ውረድና ከንቱ ስብከት አያታላችሁ። ከጽናታችሁ ዝቅ አትበሉ። ይህ ሰዓት እናንተን የእምነት ጥንካሬ ሊያላብስ፣ ብርቱ ሊያደርግ፣ ጠንካራ ሊያደርግ፣ ነገ እኮ በትንሣኤው ኃላፊነትን፣ አገልግሎትን፣ መከበርን፣ መወደድን ሁሉ ልትረከቡት ነው። ወደፊት ለምትጠብቁት በእምነት አሻግራችሁ ለምታዩት መልካሙ ዘመን ዛሬ ካልጸናችሁ፣ ዛሬ እግዚአብሔርን ቃል አክብራችሁ ወዳችሁ ካልታመናችሁበት እግዚአብሔርን እንዴት ደስ ታሰኙታላችሁ? እግዚአብሔርን ደስ ማሰኘት የሚቻለው እኮ በእምነት ነው። መድከም አለ፣ መውደቅ አለ፣ ነገር ግን መነሳት አለ። በእግዚአብሔር እውነት ውስጥ የሚኖር ሰው፣ በእግዚአብሔር እምነት ውስጥ የሚኖር ሰው፣ በእውነትና በመንፈስ እግዚአብሔርን አምልኮት የሚፈጽም ሰው የማንንም ድምፅ አይሰማም። የአምላኩን ድምፅ ብቻ ነው የሚሰማው። የእናቱን ድምፅ ብቻ ነው የሚሰማው። ትእዛዛቸውን ነው የሚጠብቀው። በፍቅር ያደረጉለትን የኋላውን ታሪክ ሁሉ ከምን እንዳወጡት ሁሉ ነው የሚያስበው። ስለዚህ በስተመጨረሻ ዛሬ ይህን ደብዳቤ ሁሉ ዓለም ሰምቶታል። እንግዲህ ትላንት ስትሰሙ የነበረው ለኢትዮጵያ ብቻ የሚሆን ይመስላችኋል። ትላንት ስትሰሙ የነበረው መልእክቶች መላውን ዓለም በጥቅሉ ነበር ሲዳኙ የነበረው። ዛሬ ግን ለእያንዳንዱ መንግስት ለየራሱ ቁጥር ጨብጦ ማህተም ተደርጎበት ፊርማ አርፎበት የእግዚአብሔር ባሮች ከእግዚአብሔር የታዘዙትን ለእያንዳንዱ አገር አድርሰዋል። የተላለፈውን ውሳኔ በግልጽ እንዲሰማ ተደርጓል። እግዚአብሔር ይመስገን። እናንተም ውስጥ የተጋችሁ የበረታችሁ ስላላችሁ በየቋንቋውም ስለምታስተላልፉት እግዚአብሔር ይመስገን። ይህ ትልቅ ደስታ ነው። እንግዲህ በስተመጨረሻ እምላችሁ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። በኢትዮጵያም ያላችሁ ወገኖቻችን ቤተሰቦቻችን፣ በውጭም ያላችሁ ወገኖቻችን ቤተሰቦቻችን በጽናት በብርታት በእምነት ጥንካሬ በፍቅር በተስፋ እግዚአብሔርን በመተማመን ብቻ ድንግል እናታችሁን በመተማመን ብቻ በጸናችሁበት የተዋሕዶ ኦርቶዶክስ እምነት በመጽናት ብቻ ኢትዮጵያዊነትን በመውደድና በማክበር ብቻ በቃል ኪዳን ምልክታችን በአረንጓዴ ቢጫ ቀዩ ሰንደቃችን በመተማመንና በመውደድ ብቻ እግዚአብሔር ባከበራቸው ቃሎቹ ለዚህ ዓለም ዳኛ መመዘኛ በሆኑት የእግዚአብሔር ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗ፣ ኢትዮጵያ ርስተ ድንግል ማርያም መሆኗ፣ የእናታችሁ ሀገር ርስተ ድንግል መሆኗ፣ ኢትዮጵያ የዓለም ብርሃን መሆኗ፣ ኢትዮጵያ የዓለም ገዢ መሆኗን ይህን ከልባችሁ ተክላችሁ ለምትጓዙ ቤተሰቦቻችን እግዚአብሔር ይባርካችሁ። ቤተሰባችሁን ይባርክ፣ እናንተን ይባርክ፣ ሙሉ ጤና ይስጥ። ከሚመጣው ፈተናም ውጊያም ሁሉ እግዚአብሔር ይጠብቃችሁ፣ ይባርካችሁ። እንግዲህ በስተመጨረሻም ይህንን በንባብ ያሰማናችሁን በማስተዋል አንብቡት። ጊዜ ያልነበራችሁ በጽሁፍ ማንበብ ያልቻላችሁ ደግሞ ይኸው በድምፅ ደርሶላችኋል፣ ማንበብ ትችላላችሁ። ማን ነው መረዳትና መስማት ትችላላችሁ። እና ይህንን ነው የምለው። እግዚአብሔር ይባርካችሁ። አሜን።
አበው ሊቃውንቱ ባንቺ ይመካሉ፣ እመ አምላክ እያሉ ስምሽን